የወደቀውን መንፈስህን አንሳው፣ ዝቅ ያለውን ሞራልህን ከፍ አድርገው። ዓለም በተቃራኒ ሐሳቦችና ደስ በማይሉ ስሜቶች ስትከብህ፣ ውስጣዊ አንተነትህ ዋጋ ሲያጣ፣ በራስ መተማመንህ ሲያሽቆለቁል፣ ራስህን ዋጋ የሌለው ሰው አድርገህ ማሰብ ስትጀምር፣ ለራስህ ያለህ ክብር ዝቅ ሲል፣ ጥያቄ ብቻ በዝቶ አእምሮ መልስ ማመንጨት ሲቸገር፣ ልቦና ሲፈዝ፣ እይታ ሲደበዝዝ፣ የሐሳብ ጨለማ ሲውጥህ፣ ተስፋ ሲሟጠጥ፣ ለመኖር ያለ ፍላጎት ጣዕም ሲያጣ፣ ደስታ ዳገት ሲሆንብህ፣ እርካታ እንደ ሰማይ ሲርቅብህ፣ ሰውነትህን የሚያድን፣ የአእምሮ ህመምን የሚያሽል፣ ከጥቀርሻ አስተሳሰብ የሚያላቅህ መድኃኒት ስታጣ፣ ከራስህ ጋር ቁርሾ ውስጥ ስትገባ፣ ከትናንትና ጋር ስትጣላ፣ ከትስታ ጋር ጣውንት ስትሆን፣ አጠገብህ ካሉ ሰዎች ጋር ተግባብቶ መኖር ሲከብድህ፣ እውነት ሲርቅህ፣ ሐቅ ሲጠፋብህ፣ የኔ የምትለው ሐሳብም ሆነ ሰው ሳይኖርህ ሲቀር፣ የሕይወት ትርጉሙ ሲምታታብህ፣ ዓላማ የለሽ ስትሆን፣ የምትኖርለትና የምትሞትለት ነገር ስታጣ ወዘተ በማንነት ላይ አደጋ ሲጋረጥ፣ በሰውነት ላይ ተጋድሎ ሲበዛ፣ አእምሮ ሲዋከብ፣ ስሜትህ ሲጣደፍ አደጋ ላይ ነህ። አዎ አደጋ ላይ ነህ። ቀይ እያበራህ ነው። የእነዚህ ሁሉ ፈተናዎች ምንጩ ማንም ሳይሆን የገዛ ራስህ አስተሳሰብ ነው። መከራ የተሠራው በራስህ ነው። ጠላትህ የምታስብበት መንገድ ነው። ባላንጣህ የተጭበረበረው እይታ ነው። ሞራልህ የወደቀው፣ መንፈስህ ታች የወረደው በሌላ በማንም ሳይሆን በራስህ አመለካከት ነው። ማንም ተጠያቂ የለም። ተጠያቂው አንተና አንተ ብቻ ናችሁ። አዎ በእንደዚህ አይነት ስሜት የምንሰቃይ ሺህ ነን። የሕይወት ትርጉም የጠፋብን ቀላል አይደለንም። ከዓለሙ ጋር ተስማምቶ ለመኖር ዘዴ ያጣን የትየለሌ ነን። ከራሳችን ጋር የተጠፋፋን፣ ከስሜታችን ጋር ሁል ጊዜ የምንጋጭ፣ ራሳችንን መግዛት ያቃተን፣ ስሜታችን ከቁጥጥራችን ውጪ ሆኖብን መዘዝ ያመጣብን እልፍ ነን። የሪደር ዳይጀስት መጽሔት አንድ ወቅት ባወጣው ጽሑፍ ለዚህ አይነቱ የሐሳብ ህመም፣ የአስተሳሰብ ደዌ፣ የአመለካከት በሽታ መፍትሄዎቹ ከዚህ በታች የተዘረዘሩ ናቸው። አንደኛ፣ ከፍ ያለ የመጣው የወደቀ ስሜትህን ተቆጣጠረው። አንዳንድ ጊዜ አሉታዊ ስሜቶቻችን በአዎንታዊ መንገድ መጠቀም ከቻልን ሞራላችን ከፍ የማድረግ ብቃት አላቸው። አሉታዊ ስሜት በየትኛውም ጊዜ አእምሯችን ውስጥ ሊገቡ ይችላሉ። የገባውን ሐሳብ ግን የምናስተናግድበት መንገድ ነው በማንነታችን ላይ ለውጥ የሚያመጣው። የገባውን ሐሳብ ማሸት፣ በአራት ዓይን ማየት ከተቻለ አሉታዊ ሐሳብ ስሜታችንን ሳይገዛ አእምሯችን ሳይወጣ በመጣበት እንመልሰዋለን። ሁለተኛ፣ ከራስ ጋር ተነጋገር። ብዙዎቻችን ከራሳችን ጋር የመነጋገር ልምድ የለንም። ራስህን በመስታወት ውስጥ እየተመለከትክ የማናገር ልምድ ከሌለህ አደጋ ላይ ነህ። ለራስህ ጥሩ ቃል መተንፈስ ከአሉታዊ ስሜት መውጫ ሰፊ በር ነው። ራስን መሞከር ፍቱን መድኃኒት ነው። የስነ ልቦና ባለሙያዎች ሲናገሩ የራስህን ስም እየጠራህ ራስህን ማናገር ከራስ ጋር ለመግባባት አይነተኛ ዘዴ ነው ይላሉ። ሶስተኛ፣ አመለካከትህን ወይም አተያይህን ለውጥ። ዓለምን በለመድከው መስኮት ብቻ ሳይሆን የተለየ መስኮትም ለማየት ሞክር። ከዚህ ቀደም ያየህበት መንገድ ለውጥ ካላመጣ በሌላ መንገድ ማየትም ተለማመድ። ሕይወት ብዙ መንገዶች አሏትና መንገድህን አብዛ። አራተኛ፣ ጥሩ የሆንክበትን ሥራ ደጋግመህ ሥራ። ከዚህ ቀደም ስኬታማ የሆንክበትን ሥራ ደጋግመህ በመስራት የራስ መተማመንህን ማጎልበት ትችላለህ። ጥሩ የሆንክበትን የሥራ ዘርፍም ይሁን ዝንባሌ ደጋግመህ መስራትህ አሉታዊ ስሜቶች እንዲጠፉ ያደርጋል። አምስተኛው፣ ባለፈው ታሪክ መደሰት ወይም ትዝታን ለሌሎች ማጋራት። ያሳለፍከው ሕይወት ደግም ይሁን ክፉ ለዛሬ ማንነትህ የራሱን አሻራ አበርክቷል። ነገር ግን በባለፈው ሕይወትህ ወጥመድ መያዝ የለብህም። የትናንቱን ልትማርበት እንጂ ልትኖርበት አይገባም። ጥሩውን በማስፋፋት ክፉን ደግሞ ተምረህበት በማሻሻል ያንተነትህን ዋጋ ከፍ ማድረግ ትችላለህ። በትናንት ሕይወቱ ዛሬ መደሰት የሚችል ሰው ያለፈውን የተማረበት ብቻ ነው። በመልካም ትዝታ ተደሰት። ደስ ወደሚለው ጊዜ የሚመልስህን የፎቶ አልበም ተመልከት። በጎውን ዘመን የሚያስታውስህን ሙዚቃ አድምጥ። ያን ጊዜ እኩይ ስሜትህ ድምጥማጡ ይጠፋል። ስድስተኛ፣ ዋጋ እንዳለህ እመን። ለራስህ የአስፈላጊነት ስሜት እንዲሰማ ንገረው። ያንተ መኖር ዋጋ እንዳለው አስረግጠህ ለራስህ አስረዳው። ዋጋህን አታርክስ። ማንም አንተን የሆነም ሆነ የሚሆን የለም። ያንተነትህን ዋጋ የምታረክሰውም ሆነ የምታስወድደው አንተው ራስህ ነህ። ዋጋ እንዳለህ ማሰብ ከደስታ ጋር የተቆራኘ ነው። የሰውነትህ ተመንህ የሞራል መጠንህን መንፈሳዊ ዋጋህን አታሳንስ። ሰዎች አንተ ራስህን በገለጽክላቸው መንገድ ነው የሚታመኑ። 7፣ ስሜቶችህን በጥንቃቄ አካፍል። ለሰው ብታካፍለው የማይጎዳህን ስሜትህን ከሰዎች ጋር ብትወያይ መልካም ውጤት ሊያመጣልህ ይችላል። በእርግጥ ስሜትህን የምታጋራውን ሰው መለየት ግድ ይልሃል። የሚሰማህን ሁሉ ለማንም አይነገርም። ሕይወትህን በተለየ መነጽር ሊያሳዩ ከሚችሉ ሰዎች ጋር ተመካከር። እንደዚህ አይነት ሰዎች ባይኖር እንኳን ፈልገህ አግኛቸው። 8፣ ተንቀሳቀስ። መንፈስህን ለመጠገን አካላዊ የስፖርት እንቅስቃሴ ወሳኝ ድርሻ አለው። መንፈሳዊ ብርታት አካላዊ ድክመት እንደሚያበረታው ሁሉ የመንፈስ ስብራትንም አካላዊ እንቅስቃሴ ሊጠግነው ይችላል። በአካልም በመንፈስም በሐሳብም በአእምሮም ተንቀሳቀስ። አመሰግናለሁ። መልካም ጊዜ ይሁንላችሁ።